ሐቁ ነው። ከአረጋ ከበደ ጋር እኮ ይደዋወላሉ እነ ዘመነ ካሴ። አሁንም ዘመነ ካሴ ዛሬ በቲክቶክ መጥቷል። አይታችሁታል። ኢንሳ ያውቀውም ይሄን ሰውዬ። ማርሸት እኮ ቲክቶክ ላይ ነው የሚውለው። ኢንሳ ያውቃቸው፣ አብይ ያውቃቸውም። Double agent ናቸው። አንድ እግራቸው ህወሓት፣ አንድ እግራቸው ብልጽግና ላይ ናቸው። የአማራ ዲያስፖራ እያያችሁ ነው። ህዝቡ እያለቀ በየከተማው ጭፈራ ላይ ነው። ማቲያስ ከስልጣን ልባረር ነው ሲል ጥቁር ለብሳችሁ ውጡ ሲሉ ለበሳችሁ እናንተ ደንቆሮች። አርሶ አደሩ ዛሬ ከግብርናው ተቋርጦ፣ ተማሪው ከትምህርት ተቋርጦ፣ በድሮን እያለቀ፣ ማዳበሪያ ተከልክሎ፣ የቁም እስር ወደ አዲስ አበባ አትገባም ተብሎ፣ ከአዲስ አበባ የሚወጣው ደግሞ በሸኔ ኦነግ ደግሞ አንገቱ እየታረደ በየከተማው እናንተ እድር እቁብ እያላችሁ ዳንኪራ ትመታላችሁ፣ ቂጣችሁን ታወዛወዛላችሁ። ጎጃሚዎች፣ ጎንደሬዎች፣ ጎንደሬው ያን ውለናም ፋሲል ደሞዝ የሚባል በቁሙ የሞተ የበሰበሰ ሰርቶ የማይበላ ከፊት አሰልፎ እንደ ጀግና። አሁን የጎንደሬው ተወካይ አክሊሉ የሚባል ባለአበባና ፋሲል ደሞዝ የተባለ ጭንጋፍ ነው። አዝናለሁ። የጎጃሜው ተወካይ ዘመነ ካሴ ነው። የወሎየው ደግሞ ምሬ ወዳጆ ነው። ተመልከቱ። የዛሬ 5 ዓመት ትግሬን ከስልጣን ስናባረረው በኦሮሞዎች ስም ነበር ወለጋ ለመጨፍጨፍ የጀመሩት። ከዚያ ስመኘውን ገደሉ። ስመኘው ግን ካናዳ ሊሄድ ነበር። ስለበሉት ሜቴኮች ሙልጭ አድርገው ቀርጥፈው 40% የበሉትን ሊያዋርዳቸው ሲል ነው እንዳያዋጣ ብለው አንድም አብይ ግድቡን የመጨረስ ኦሮሞ መምራት አይችልም ያሉትን በፓርላማ ላይ ለማስደገም ነበር ኢንጂነሩን የገደሉት። ኢንጂነሩ የተገደለው ግድቡ እንዲቆም ነበር። እነዚህ ሰዎች እኮ ስናባረራቸው የመሶብ ሲሚንቶን የጫኑትን መልሰው ፌሮን ሁሉ እኮ ተርባይን እኮ ነቅለው ወደ መቀሌ ሄዱ ናቸው። ለዚህ ነው እንደ የመለስ ዜናዊ ሐውልት ይተከል የሚባል። ይሄ እኮ አገር የሸጠ አሰብን የሰጠ እኮ ነው። አጥንቱን አውጥተህ ከ4 ኪሎ ማቃጠል ነው አማራ ጊዜ ካገኘ። አሁንም እና አብይ አህመድ የመለስ ዜናዊ አጥንት አውጥተው ማቃጠል አለባቸው፣ ወይ ደግሞ ወደ አድዋ መላክ አለበት። እንኳን አጽሙ ደግሞ ወይም ደግሞ ስታቱ ደግሞ አባይ ላይ ሊቆም። ተመልከቱ። ህዝቡ እስካሁን ይጨፍራል፣ ዳንኪራ ይመታል። የአማራ ክልል ህዝብ በእሳት እየጋየ እንደነ ታናሽ ሰው ገዳሞ የተባሉ ዘፈን አስወጥተው ያስጨፍራሉ። 30 ሚሊዮን ለጉራጌ ጉራ ጥለሽ ይጥላሉ። ህዝባቸው እያለቀ 3 ጊዜ በአመት ይደግሳሉ። እነዚህ ናቸው ምዕራብ ጎጃሚዎችን ይዘዋቸው ገደል የገቡ። እነ በላይነህ ክንዴ 50 50 በሬ በየሳምንቱ ለአብይ አህመድ የገበታ እራት እያሉ ያቀርባሉ። መንግስትን አጠናክረው ቀጥለዋል። እነዚህ የአማራ ህዝብ ቀንደኛ ጠላቶች ናቸው። ዲያስፖራውም ህዝቡም ግድ የለውም። ሲምፖዚየም ኮንፈረንስ የሚሉ ለራሳቸው ስልጣን ለራሳቸው ገንዘብ ነው፣ ለህዝቡ ብለው ለአማራው ብለው አይደለም። እንኳን እርዳታ ሊደረግላቸው በወንጀል መጠየቅ ነው ያለባቸው። መርዳትም ስህተት ነው። እንኳን ሌላ ያንን እኛ ጋር መጥቶ የሚለምን ሰው መርዳት የለብንም። ሲርበው መዋጋት አለበት። ሲርበው ወደ ትግል ይገባል። ካራበውማ ከሰጠነው አልጋ ባልጋ ሆነለት፣ ለመነጻነቱ አይዋጋም። ስለዚህ በዚህ ሚዲያ ላይ መጣችሁ የምትለምኑ ሰዎች ማቆም አለባችሁ። ሲርብህ ለነጻነት መዋጋት አለ። ትግሮች ያደረጉት ያንን ነው። እየሰማሁ እኮ ሞጣ ጋር ሞክሬ ነበር አልተሳካልኝም ትላላችሁ። ሞጣ ሞክሮልኝ ነበር ብዙም ገንዘብ አይደለም ብላችሁ ማመስገን እኮ አትፈልጉም። እነዚህን መርዳት አያስፈልግም። By the way አማራ ሳይንት እኮ ነው በድሮን የሚያልቀው። ሐይቅ፣ መርሳ፣ ወርጌሳ ምናምን የምትላቸው ወረባቦ፣ ወረጭሱ፣ ወረፒጭሱ የሚባሉ የጋላ አካባቢዎች በድሮን አልተመቱም። አማራ ሳይንት ግን በድሮን ስንት ጊዜ ነው የተመታው? ምስራቅ ጎጃም በድሮን ስንት ጊዜ ነው የተመታው? ዳሞት በድሮን ስንት ጊዜ ነው የተመታው? ፈረስ ቤት በድሮን ስንት ጊዜ ነው የተመታው? ሞጣ በድሮን ስንት ጊዜ ነው የመታው? ሸበልበረንታ ጮቄ ስንት ጊዜ ነው በድሮን የተመታው? ይሄ እኮ አማራን ለይቶ የማጥፋት ስትራቴጂ ነው። መስቀልና ክላሽ እንዴት አንድ ላይ ይሆናል? ዘመነ ካሴ፣ ዘመነ ካሴ አታጭበርብር። መስቀልና ክላሽ አንድ ላይ ሊሄድ አይችልም። እርዳታና ፖለቲካም የተለያዩ ናቸው። እኛ ጋር አትምጡ፣ ሲያስፈልግን እንሰጣቸዋለን። ሲምፖዚየም እንዲደረግ እኮ ጥሪ አድርጓል ዘመነ ካሴ። አንድነት ማለት ምን ማለት ነው? ዘመነ ካሴና ኮሎኔል ፋንታሁን በምን አይን ነው አንድ የሚሆኑት? እውነተኛ ታጋይና አስተሳሰበ ቤርሚል የሚያጨረብስ ሰው አንድ ሊሆን አይችልም።
ትላንት squad እያሉ ጎንደሬውን ሲያስጨፈጭፉ ነበር። ባህር ዳር ላይ ቦምብ ሲያስጥሉ ነበር። ሰነድ ሰንደው የተጨፈጨፈው የአማራ በሙሉ የነ ዘመነ ካሴ ውጤት ነው። አንሙት ዘመነና አስረስ ነበራችሁ እኮ squad የሚል ጽፋችሁ የጎንደርን ህዝብ 9 ካድሬ ስለጠላችሁ ጎንደርን በሙሉ squad እያላችሁ ስትቀሰቅሱ የነበር። ዛሬ በምን አንድነት ነው ጎንደርን አንድ ብላችሁ የመጣችሁ? ይሄ የምናየው የትግሬ ተልእኮ ነው። ሴመንኛ አሉ፣ አንድነት አሉ፣ በዲሞክራሲ ይምጣሉ፣ ሲምፖዚየም ብለው መጡ። ከአንድነት በፊት እነ ዘመነ ካሴ እነ አስረስ ማረ ዳምጤ ሌሎችም በጎንደር በጎጃም በሁሉም ያሉ ለጭፍጨፋ እነ ምሬ በጭፍጨፋ መከሰስ አለባቸው እንኳን መሪ ሊሆኑ። በነ ዘመነ ካሴ ምክንያት አማራ እየተጨፈጨፈ ነው። የትምህርት gap ተፈጥሯል። አስረስ ማረ ዳምጤ እኮ ለውጭ ሚዲያ ቃለ መጠይቅ ሲያደርግ ወያኔ አማራ ህዝብ ጨፍጭፏል ሲሉት እኔ አላውቅም ነው ያለው። ዘመነ በሀብታሞች ገንዘብና በዲያስፖራው ገንዘብ የተገዙ ሚዲያዎችን ይዞ ስሙን ሲገነባ የከረመ ገረድ ያነገሰው እንደ ታማኝ በየነ ገረድ ያነገሰው ንጉስ ነው። ከዘመነ ጋር በዙም የሚሰበሰብ ከአፋጎ ጋር እኮ የሚገናኝ ቅድም የተባለው ሰውዬ እኮ የሸዋ ሰው ይገደል ያለ እኮ የነዘመንን ሀሳብ ይዞ ነው። ደባስ ዋሴ ነው ይባላል። ስለዚህ እኛ ሲምፖዚየም የሚባለው በጥቅሉ እነ ገዱ አንዳርጋቸው፣ እነ ልደቱ አያሌው፣ እነ ሀብታሙ አያሌው፣ እነ አበበ በለው፣ እነ መዓዛ መሐመድ፣ እነ ጌትነት ይልቃል፣ እነ ትንግርቱ ገብረ ጻዲቅ በጠቅላላ ይሄ ሁሉ የአማራ ጠላት ግብስብስ የተካተተበት ህወሓት ከጀርባ ሆና ሽግግር መንግስቱን በአሜሪካ አማካኝነት አቋቁመው ሲምፖዚየም እያሉ አማራውን አሳምነው እነ ዘመነን አምጥተው በቀጥታ እነ እስክንድርን ሁሉ አምጥተው ትግላችን ኋላ ይቸልዘው ታርቀው ሊገቡ ነው። አብይ ይወገዳል ወይ በጥይት ወይ ምናምን። ህወሓት ደግሞ እስከ 100,000 TDF እያስገባች ወደ መሀል ከተማ። ሌላው ግን ግድቡ አሁን ሲመረቅ አብይ አህመድን ለመግደል በተራሮች አካባቢ መሳሪያዎች ለማጥመድ ሌላም ከቻሉ ግብጾች ከኤርትራያኖች ጋር ቅንብር ሰርተው በሱዳን በኩል ሱዳኖች ጋር አብይ አህመድን ድልድዩ ምንድነው ግድቡን ሲያስመርቅ በጀት ነግሬያቸዋለሁ። ቀድሟል፣ ገብቶ አስገብተዋል። ምክንያቱም ግብፅ አባይ እንዲመረቅ አትፈልግም። የህይወቷ አንደኛው አካል ነው። ስለዚህ አብይ አህመድን ገለው ብጥብጥ ሲነሳ 4 ኪሎ ዙሪያ ባዘጋጁት ሸኔ ምናምን በሚሉት ዘለው ሊገቡ ትግሬዎች እያቀዱ ነው። ከሲምፖዚየሙ ጀርባ ከሰሜነኛ ጀርባ ራሳቸው ትግሬዎች እንዳሉበት ማመን ያስፈልጋል።